ይኸውላችሁ ቤት እየወረኩ ነው። ወይኔ ወይኔ።
የኔው በደንብ ይሄ የሚያክል አይደለም፣ ግን አሰራሩ ወድጄዋለሁ ማለት ነው። ያውላችሁ ይሄ
አናገፈርኩ ነው ያጌፉሪ እንዴ ምንም አላስለቀቅኩትም። ዝም ብዬ ነበር የተከልኩት። ይሄ እያወራህ ደግሞ በአማርኛ፣ በጉራጌ አልፈልግም። በአማርኛ እያወራህ ስራ ቀጥል። ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ይኸውላችሁ ዛሬ ደግሞ እናቴ ጓሮ ላይ ነኝ። የሆነ ሰው ተጣልቶ ልናስታርቅ ሮጠን ነው። በነገራችን ላይ በጣም የሚያምር ሰፈራችን እንደዚህ። አሁን ወደ ቤት እየወረኩኝ ነው ማለት ነው። ወይኔ ወይኔ፣ እስካሁን ወላሂ መቼ ነው የመጣሁት? እና ይኸውላችሁ እንደዚህ የአማራ ገጠር የአማራ የተዋበ ቤት አላህ ይወፍቃችሁ። እሺ ይኸውላችሁ ቤት እየወረኩ ነው። ወይኔ ወይኔ፣ በጣም አርፍጃለሁ። አንዴ ሯ ይኸው አባቴ እዛ ጋር እየመጣ ከእኔ ጋር አያኙ አማዱ ባይ ብዬ በቃም ግን ይቀምሰብ ቃም ሻይ ማናፈላሽ እያ እኔ ጋር መጥቶ የሚቀምሰው ሻይም ቡናም አላፈላም። ይኸውልህ የእናቴ ጓሮ ይሄ ነው ማለት ነው። አያችሁ አባቴ እንትኑ በክቶ እንቴ ይሄ ምንድን ነው አይተውት አውቀውት የሚበሉት ነገር የላቸውም ማለት ነው። ይሄ ደግሞ የወንድሜ እንትን ነው፣ ኢልም ነው የሚባል ያለማው ማለት ነው። እስከዛ ይኸውላችሁ አሁን ወደ ቤት እየሮጥኩ ልውረድ። ወይኔ ወይኔ፣ እስካሁን ይኸውላችሁ እንዴት እንደሚያምር እንደዚህ ነው ገጠር ማለት ነው። ይኸውላችሁ የእንሰት በቆሎ ገና ገና ነው። ምክንያቱም ዝናብ ስላልነበረ አሁን ነው ተዘርቶ እንትን ያለው። በአሁን ሰዓት ነው እየዘሩ ያሉት ማለት ነው። ይሄ ደግሞ ያጎቴ ቤት እንትን ንብረት ነው። ይሄ ደግሞ የኛ ነው ማለት ነው። አያችሁ ወይኔ ወይኔ፣ ይኸውላችሁ ደረስኩኝ። የእናቴ ቤት ደርሻለሁ። ይኸው ይሄ አባቴ አውቀውት ከላይ አይተውት እንትን እየጮሁ ነው ማለት ነው። ስለሚያውቁት ነው። ሰፈራችን ይሄ ነው። እህቴ ብርድ ልብስ እያጠበች ሲጮህ አይ ው ተብሎ ወተን እቃው ጥላ እኔም እቃው ጥዬ በረርኩኝ ማለት ነው። ይኸውላችሁ ገና
እሺ ውዶቼ ኢንሻአላህ ዛሬም ያው እናቴው ጋር ነኝ። ምክንያቱም እናቴ ስላመመብኝ እዚሁ ነው ያለሁት ማለት ነው። እና ማለት ነው ስለ ኮርኒስ ጠይቃችሁ ነበረ። ኮርኒሱ ወላሂ እኔ አላቅም ስንት እንደጨረሰብኝ፣ ምንድነው ስንት እስከ ስንት ነው መሰላችሁ? ቢያንስ የእንትኑ ብቻ የሳሎኑ ብቻ ወደ 11 ሺህ ብር ምናምን ጨርሷል። ኮርኒሱ ብቻ ማለት ነው። ጓዳ የሌለበት ሁለት ጓዳ የሌለበት ወደ 11 ሺህ ብር አካባቢ ጨርሶብኛል ማለት ነው። ግን ማለት ከመዳበሪያው 100 እጥፍ በቃ ምንድነው እንደ ጀሰም ጀምሰም ነው የሚባለው፣ እንደ ጀሰም ነው። በጣም ያምራል ማለት ነው። እና ከፈለጋችሁ አሳያችኋለሁ ኢንሻአላህ። ግን ዛሬ ከእናቴ ጋር ነኝ። ከወረድኩኝ ማታ የሚሆን የምለቅበት ሰዓት እናንተው ነግራችኋለሁ፣ ታዩታላችሁ። ከወደዳችሁ ማሰራት ከፈለጋችሁ ቁጥሩ ሰጣችኋለሁ፣ ታሰራላችሁ። እና ግን ማብራቱ ገና አልተገጠመለትም፣ የሚሰቀሉበት ነገር ስላጡ ማብራቱ ገና አልተገጠመለትም፣ ይሄ እንትኑ ላይ ማለት ነው። ኢንሻአላህ አሳያችኋለሁ ስጨርስ ስወርድ ማለት ነው። አሁን ግን ያው ቢዝንላህ ተዓላ ሁላችሁም ለሀገራችሁ አላህ ያብቃችሁ። እና ስለ ኑሮ ውድነት ንገሪኝ የምትሉኝ ወይም ሀገር እንዲገባ ምከሪኝ የምትሉኝ አላህ ሱብሓነሁ ወተዓላ ሀገራችሁ ያብቃችሁ። ነገር ግን ወላሂ በእጃችሁ እንደዚህ ብር ሳትይዙ ከመጣችሁ ወላሂ የራሳችሁ ጨርቅ ነው የምትሸጡትና በጣም ነው የሚያስጠላው ወላሂ። ግን በእጃችሁ ወደ 4 ሶስት ሳትይዙ ልክች እንዳትመጡ ማለት ነው። ምክንያቱም እናት አባት ወንድም እህት ምናምን አለኝ ብላችሁ አስባችሁ ወንድም አባታችሁ ለአንድ ወር ይንከባከባችኋል። ከዛ በኋላ አላቃችሁም ነው የምትባሉት ማለት ነው። ስለዛ የራሳችሁ ነገር ወይም የራሳችሁ ቤት ወይም ትዳር ዓለም ውስጥ ከሆናችሁ በትዳር ዓለም ውስጥ ራሱ ሆናችሁ ብር በእጃችሁ ለባሎቻችሁ ከምትሰጡ ብር በእጃችሁ መያዝ አትርሱላችኋለሁኝ። እናንተም አላህ ይጠብቃችሁ። ኢንሻአላህ ከኮርኒሲው ጋር ደግሞ እንገናኛለን። መሰረት ከፈለጋችሁ እነግራችኋለሁኝ ማለት ነው። ኢንሻአላህ አሳያችኋለሁኝ ስወርድ።
እሺ አሁን መተናል በቤታችን አልሐምዱሊላህ። እና ኮርኒስ አሳይ ያለችኝ የሆነች ልጅ አለች። ሙሉውን ኮርኒስ አይታ ወደዋለች መሰለኝ። የኔው በደንብ ይሄ የሚያክል አይደለም፣ ግን አሰራሩ ወድጀዋለሁ ማለት ነው። ያውላችሁ ይሄ ብቻ ሳሎኑ ወደ 11,000 ምናምን ጓዳውም ተሰርቶለታል እንደዚህ ማለት ነው። ይሄ ደግሞ ማብራት አልገባለትም ተገዝቶለታል። ይሄ በከለሩ ማብራት ማለት ተገዝቶለት፣ ግን የሚረክበው ሰው ወይም እንትን የሚሰቀሉበት አላመጡም። ያን የሚሰቀሉበት ሲያመጡ ደግሞ እንትን ይላል ማለት ነው፣ ይስተካከላል። ቢዝነስ ያለ በዚህ 2 ቀን ማለት ነው። ያውላችሁ ግን በአሁን ሰዓት ምንድን ነው የሚባለው ይሄ የፕላስቲኩ ነው፣ ግን የሚያዋጣው መዳበሪያው ይሻላል። ይሄ ፕላስቲኩ በጣም ወጪ ይጨርሳል ማለት ነው። ይሄንን ይመስላል። መልካም ጊዜ ይሆንላችሁ። ነገ ደግሞ ቡታጀራ ላይ እንገናኝ ማለት ነው።
እሺ ምሽጭ ይኸው አበባ እየቀበረ ነው። አበባ ሲቀብር ተመልከቱ። የገጠር ኑሮ ማለት ነው። ይክሩ ይክሩ ተዛይዌ አትም
ተራ ሰው ግን አናገፈርሽ
ላ
እንጂ አፈሪ
ላ አናገፈርኩ እኔም ያጌፉሪ እንዴ
ጭፍሪ ጭንቃሩ ቀልቃ
ምንም አላስለቀቅኩትም። ዝም ብዬ ነበር የተከልኩት። የለ እያወራህ ደግሞ በአማርኛ በጉራጌ አልፈልግም። በአማርኛ እያወራህ ስራ ቀጥል። ወይኔ
እኔ ቋንቋ ያረሳም
ቋንቋ ረሳ እኮ አይደለምስ አውራ ነው ያልኩ። ይኸው እኔ የቀበርኩትን አበባ እንትን እያለ እያወጣ እሱ እየቀበረ ነው።
ይሄ አልተከልሽም አንቺ።
ተክያለሁ።
ይሄ ራሴ ነው የሚተክለው።
እሺ የለ ችግር የለውም። ምንም ያስጠላል እሱ ጋር። እሺ በለው ወፍር
ያስጠላል።
የለ ቶሎ በል ምንም
ሚክሩ ምን እያደረገች ነው? አንቺም ትተክያለሽ አበባ አበባ አንቺም ትተክያለሽ።
ዝም ብዬ ቀረሁስ እኔ ሳላወራ ዝም ብዬ ሞባይል ተክዬ ዝም ቸክዬ ዝም ብዬ ቀረሁኝ።
ይሻልሻል። እና ምላጭ አለ ወይስ
የለም? ዝም ብለህ በጥሰው።
በምን ልበጥሰው?
እኔ እንደዛ እንደ በእጄ ነው የበጠስኩት የዛን ቀን።
በእጅ ይበጠሳል።
አዎ ይክሩ እንደዛ ወይ አግዢ አውጨ ተውትጌ
ዞር በይ።
አውጨ አክስት አውጣ ይብሽ ይብሽ ተውትጌ እንቸት ቤ
ዞር በይ። ዋ እኔ ልምታሽ።